እሺ ተመልካቾች እንዴት ናችሁ? ዛሬም አንድ የኢኮኖሚ ሀሳብ ይዤላችሁ መጥቻለሁ። ሀሳብ እንኳን ምንድን ነው? እንግዲህ ከቅርብ ጊዜ ወዲህ በተደጋጋሚ ከሚወጡ ሀሳቦች መካከል አንዱ ነው። እሱ ምንድን ነው? የኢትዮጵያ ኢኮኖሚ ከዚህ ቀደም ለኢትዮጵያኖች ብቻ ተፈቅዶ የነበረና ተዘግቶ የነበረ ሴክተሮች አሉ። ለምሳሌ የገቢ ንግድ import ላይ፣ ኤክስፖርት ላይ፣ retail የሚባለው ደግሞ የችርቻሮ ገበያ ላይ፣ የጅምላ ንግድ ላይ የውጭ ሀገር ባለሀብቶች እንዲሳተፉ ፍቃድ ወጥቷል፣ እንዲሰጥ ተፈቅዷል። ከነዳጅና ከማዳበሪያ ውጪ። ምክንያቱም ነዳጅና ማዳበሪያ በመንግስት monopoly ቁጥጥር ስር ያሉ ገበያዎች ናቸው። ከነሱ ውጪ በገቢ ንግድ፣ የውጭ ንግድ፣ ችርቻሮና ጅምላ ላይ እንዲሳተፉ ፍቃድ ተሰጥቷል። ስለዚህ ይሄ ፍቃድ የመሰጠት ጉዳይ ምንድን ነው ሊኖረው የሚችለው እድልና ስጋት የሚል በጣም ብዙ ሀሳቦች በተደጋጋሚ ይነሳሉ። ብዙም ትንታኔ በደንብም አይታይባቸውም። ስለዚህ በሶስት በአራት part ከፍለን እንድንመለከተው ዛሬ መጥቻለሁ። እነሱ ላይ ትንታኔ መስጠት እችላለሁ። አንደኛው የውጭ ባለሀብቶች እንዳይገቡ መጀመሪያ የሚዘጋበት ምክንያት ምንድን ነው የሚለው እናያለን። ሁለተኛ ደግሞ ለውጭ ባለሀብቶች የመክፈት ፍላጎት ከምንድን ነው የሚመነጨው፣ ገበያን ክፍት የማድረግ ፍላጎት ከምንድን ነው የሚመነጨው የሚለውን ማየት እንችላለን። በሶስተኝነት ይሄ ገበያ ሲከፈት የሚኖረው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይኖራሉ። ግን ፖለቲካውን ተወና ኢኮኖሚያዊና ማህበራዊ እድሉ ምንድን ነው ይዞ የመጣው እድል ለአምራቹ፣ ለሻጩ፣ ለአጓጓዡ፣ ለ consumer፣ ለፍጆታ ላይ ላለው በሙሉ የሚኖረው እድል ምንድን ነው፣ የሚኖረው ደግሞ ኢኮኖሚ ላይ የሚኖረው ስጋት ምንድን ነው የሚለውን እንመለከታለን። የመጀመሪያው አገራቶች ከሌላ ሀገራቶች ጋር የሚኖራቸው ግብይት አንድ እንዲሆን ይፈለጋል። ይሄ global market ውስጥ የመንቀሳቀስ ሁኔታ አንድ እንዲሆን ይፈለጋል። ቀላል የሆነ የሰዎች ዝውውር፣ ቀላል የሆነ የንግድ ቢሮክራሲ እንዲኖር ይፈለጋል። ቀላል የሆነ የካፒታል እንቅስቃሴ እንዲኖር ይፈለጋል። በቃ በዓለም ላይ እሱ የሚፈለግ ነገር ነው። አሁን ይሄን ጉዳይ ሀገራቶች የሚቀበሉበት መንገድ ደግሞ የተለያየ ነው። ስለዚህ አንዳንዶች የውጭ ባለሀብቶች ሀገራቸው ላይ መጥተው እንዳይሳተፉ የሚዘጉባቸው ምክንያቶች አሉ። የመጀመሪያው ምክንያት የሀገር ውስጥ አምራቾችን ለማጠናከር ከመፈለግ የሚነሱ ይሄ protectionism የሚባለው የቀደመ ነው። በኢኮኖሚክስ አስተሳሰብ ውስጥ የቀደመ አይነት አስተሳሰብ ነው። የሀገር ውስጥ አምራቾችን መጠበቅ የሚባል ምን የሀገር ውስጥ አምራቾች ካፒታልን በበቂ አይኖራቸውም፣ ቴክኖሎጂ በበቂ አይኖራቸውም። ስለዚህ ካፒታል ቴክኖሎጂ ሳይኖራቸው ፉክክር ውስጥ መቆየት ስለማይችሉ ከውጭ ተፎካካሪዎች እነሱን መጠበቅ ያስፈልጋል። ስለዚህ ሌላ ተፎካካሪ ሳይመጣባቸው ያምርቱ እንደማለት ብላችሁ አስቡት። ለምሳሌ ኢትዮ ቴሌኮም ሌላ ኦፕሬተር እንዳይመጣበት ተዘግቶለት እንደቆየው፣ አሁን መብራት ኃይል እንደተዘጋለት፣ አሁን የኢትዮጵያ አየር መንገድ እንደተዘጋለት፣ ሌሎችም ሴክተሮች አሁን የሚፈቀዱ ሴክተሮችም እንደተዘጋው ማለት ነው። ለምሳሌ ኢትዮጵያ ቡና ያመርታል። ቡና የሚያመርት የውጭ ባለሀብት ሊመጣ አይችልም ነበር፣ አልመጣም ነበር። ስለዚህ ኢትዮጵያ ውስጥ ያለውን ቡና አምራች ለመጠበቅ ሲባል ብላችሁ አስቡት። ትንንሽ አምራቾች አሉ፣ እዚህ ፕላስቲክ አምራቾች አሉ። ግን ፕላስቲክ አምራች ኢትዮጵያ ውስጥ እንዳይመጣ የመጠበቅ protectionism ከሚባለው አስተሳሰብ፣ ካፒታል በራስ አቅም ማደግ አለበት ከሚለው አስተሳሰብ የተነሳ ይዘጋሉ፣ በር ይዘጋል። ለውጭ ባለሀብቶች ያለመፍቀድ ልምድ አለ። ሁለተኛ የመዝጋት ምክንያቱ ምንድን ነው? ካፒታል ተመልሶ ይወጣብናል ከሚል ስጋት የመነጨ ማለት ነው። ለምሳሌ የውጭ ባለሀብት ኢትዮጵያ ውስጥ መጥቶ invest ቢያደርግ፣ ኢትዮጵያ ውስጥ መጥቶ invest የሚያደርገው መጀመሪያ ለመግቢያ የሚከፍለው የውጭ ምንዛሬ ነው። እዚህ ሀገር ውስጥም ካፒታል ለመገንባት፣ መሰረተ ልማት ለመገንባት፣ ህንፃ ለመገንባት ከፈለገ፣ ማምረት ስርዓትም ከፈለገ፣ ማንኛውም ነገር ካደረገ የመጀመሪያው ዙር ላይ ይዞ የሚመጣው የውጭ ምንዛሬ ነው። አሁን የውጭ ምንዛሬ ይዞ መጥቶ በብር ተለውጦ እዚህ ክፍያም ሊፈጽም ይችላል፣ ግዢ ሊያከናውንም ይችላል፣ ሊሰራ ይችላል። መጨረሻ ላይ ግን አገልግሎቱን ሲያቀርብ በኢትዮጵያ ብርም አገልግሎት ቢያቀርብ የውጭ ምንዛሬ መጠየቁ አይቀርም። ምክንያቱም ከሰረ ማለት ነው። ዶላሩን መጥቶ ወደ ኢትዮጵያ ብር መለወጥ የሚያተርፍ መንገድ አለ። የትኛውም ሀገር ላይ እንደዛ አያደርጉም። መጨረሻ ላይ በዓለም አቀፍ recognize በተደረጉት ገንዘቦች እንዲለወጥ ይፈልጋሉ። በዶላር እንዲለወጥላቸው ይፈልጋሉ። በዩሮ፣ በፓውንድ እንዲለወጥ ይፈልጋሉ። ስለዚህ ምንድን ነው አሁን ሲለወጥላቸው ይዘው ይሄዳሉ። መጡና የውጭ ምንዛሬ ወሰዱ ተብሎ ይታሰባል። Capital outflow ይሆናል የሚባለው ለዛ ነው። ይሄ ስጋት ስላለባቸው ያላቸውን ትንሽ የውጭ ምንዛሬ ላለማጣት ስለሚፈልጉ በር ይዘጋሉ። በሶስተኝነት የሚዘጉባቸው ምክንያቶች ሁለት ነው። አንደኛው የ security issue ም ያነሳሉ። ለምሳሌ ኢትዮጵያ ውስጥ የቴሌኮም ሴክተሩ ከማይከፈትበት እስካሁን ላለመከፈት ክርክር የነበረው ሀሳብ ምንድን ነው? የኢትዮ ቴሌኮም አገልግሎት የ security issue ይኖርበታል፣ ቴሌኮም ነው፣ ስለዚህ ልንቆጣጠረው አንችልም፣ ችግር ነው የሚሆነው በሚል የ security ምክንያት ይቀርብበት ነበር። ሌሎችም አንዳንድ ሴክተሮች ላይ የ security ምክንያት ያነሳሉ። ሁለተኛው security ምክንያት ጋር አብሮ ተያይዞ የመጣው ምንድን ነው? የ dependency የጥገኝነት ፍራቻ። ለምሳሌ በቡና ላይ የውጭ ባለሀብቶች ቢመጡ የቡናውን በሙሉ ጠቅልለው የቡና ንግዱን ሊይዙት ይችላሉ። ስለዚህ የውጭ ባለሀብቶች monopoly አይነት ባህሪ ሊኖራቸው ይችላል። የኢትዮጵያ ነጋዴዎችን ያስወጧቸዋል፣ የኢትዮጵያ አምራቾችን ያስወጧቸዋል። ኤክስፖርቱን በሙሉ ይዙታል፣ import ኡን በሙሉ ይዙታል። ስለዚህ dependency የኢትዮጵያ ኢኮኖሚ ምን ላይ የተመረኮዘ ይመጣል? የውጭዎቹ ባለሀብቶች ላይ ይመረኮዛል። ይሄንን በመስጋት በር መዝጋት ማለት ነው። ሌላው የዲፕሎማሲና የፖለቲካ ጠብም ሲኖር በር ሊዘጉ ይችላሉ። አንዳንድ ለምሳሌ ሰሜን ኮሪያ በሯን የምትዘጋው ከኢኮኖሚ ምክንያቶች ውጭ political ምክንያት ነው ያላት። ስለዚህ politically አትከፍትም ማለት ነው። እነዚህ ምክንያቶች ባሉበት በር ይዘጋል። ኢትዮጵያ ውስጥም አብዛኛው ገበያ በሩ የተዘጋው ለዛ ነው። አሁን ደግሞ የመክፈት ምክንያቶች ደግሞ አሉ። አንዳንድ ሴክተሮችን ይከፈታሉ በሆነ ምክንያት የሆኑ ሴክተሮች እየተመረጡ ከሚከፈትበት ምክንያት አንደኛው ምንድን ነው? አገር ውስጥ ያሉ አምራቾች protectionism የተሰጣቸው አምራቾች የማቅረብ አቅማቸው ዝቅተኛ ሲሆን፣ ስንዴ አምራቹ ስንዴ ማምረት አቅማቸው ደካማ ሲሆን ስንዴ ማምረት የሚችል የውጭ ባለሀብት እንደ መጋበዝ ብላችሁ ቁጠሩት። አገር ውስጥ ያሉ አምራቾች የምግብ ዘይት ማቅረብ አቅማቸው ደካማ ሲሆን ዘይት ማምረት የሚችል ወይም ማስመጣት የሚችል የውጭ ባለሀብት እንደ መጋበዝ ብላችሁ ቁጠሩት። የቅባት እህል ወደ ውጭ ሀገር ልኮ የውጭ ምንዛሬ ማስመጣት የሀገር ውስጥ exporter ሲያቅተው ኤክስፖርት ማድረግ የሚችሉ የውጭ ባለሀብቶችን አምጥቶ የውጭ ምንዛሬ ማግኘት ማለት ነው። ስለዚህ አቅርቦት ሲያንስ፣ ዋጋ ንረት በጣም እያደገ ሲመጣ አቅርቦት እንዲያድግ ከመፈለግ በተነሳ ምክንያት የውጭ ባለሀብቶች ገብተው invest እንዲያደርጉ መፈለግ ይኖራል። አንዱ የመክፈቻ ምክንያት እሱ ነው። ሁለተኛው የውጭ ምንዛሬ ፍላጎትን ሲጨምር፣ አሁን እዚች ሀገር ውስጥ ያለው የውጭ ምንዛሬ ሲያንስ በሁለት መንገድ የውጭ ምንዛሬ ይገኛል። ገበያን ለውጭ ባለሀብቶች ክፍት በማድረግ አንደኛው መጀመሪያ ሲከፈትላቸው በሚኖር የጨረታ፣ ለምሳሌ ሳፋሪኮም ሲመጣ ከ800 ሚሊዮን ዶላር በላይ ለኢትዮጵያ ኢኮኖሚ ከፍሎ ነው ፍቃድ ያገኘው። ስለዚህ እሱ 800 ምናምን ሚሊዮን የምንለው ሲገባ በጨረታ አሸንፎ ገበያውን አሸንፎ የገባበት የውጭ ምንዛሬ ግኝት ነው። ቀጥሎ ያለው ግኝት ምንድን ነው? ሳፋሪኮም እዚህ invest ለማድረግ ሰው ለመቅጠር ግንባታ ለማከናወን የሚያወጣቸው ወጪዎች በሙሉ በውጭ ምንዛሬ እየተገለበጠ ለኢትዮጵያ መንግስት የሚሰጥ ነው። ሌሎችም አምራቾች ወደ ውጭ ምርቶቻቸውን መጥተው ኤክስፖርት ቢያደርጉ ከሚያገኙት የውጭ ምንዛሬ መካከል የኢትዮጵያ መንግስት የሚያገኘው ስላለ የውጭ ምንዛሬ ፍላጎቱ ሲያድግበት ገበያው የውጭ ምንዛሬ እንዲሰራ የውጭ ባለሀብቶችን ይጠራል። እጥረት ሲኖር፣ በተለይ በካዝናው እጥረት ሲኖር እና የውጭ ምንዛሬ ፍላጎቱን ለማሳደግ ሲፈልግ በሩ ሊከፍት ይችላል። ሶስተኛው የውጭ ቀጥተኛ ኢንቨስትመንት እንዲያድግ ከመፈለግ የውጭ ቀጥተኛ ኢንቨስትመንት የውጭ ሀገር ባለሀብቶች እዚህ ሀገር መጥተው በሁሉም ዘርፍ ላይ እንዲሳተፉ ማድረግ የሰራተኛ መቅጠር እድላቸው ከፍተኛ ነው። የማምረት እድላቸው በጣም ከፍተኛ ነው። ካፒታል ማንቀሳቀስ አቅማቸው ከፍተኛ ነው። ስለዚህ ስራ አጥነትን ለመቀነስም፣ ምርት ለማሳደግም፣ ዋጋ ንረት ለመቀነስም፣ የገንዘብ እንቅስቃሴ ለመጨመርም ሲታሰብ በር ይከፈታል። Foreign direct investment እንዲፈስ ሲፈለግ እንደዛ ይደረጋል። ሶስተኛው ምክንያት እሱ ነው። አራተኛው ምክንያት ግን የውጭ አሁን ዓለም አቀፍ ተቋማቶች ጫና ይፈጥራሉ። ገበያችሁ መከፈት አለበት፣ መከፈት አለበት። አሁንም ያለው እንግዲህ ዛሬ እንኳን አፕሪል 19 ላይ የወጣው ዜና የሚያሳየው ምንድን ነው? የኢትዮጵያ መንግስት ተጨማሪ ብድር ለማግኘት ከ3.5 ቢሊዮን ዶላር በላይ ብድር ለማግኘት ከ IMF ጋር ድርድር ውስጥ ቁጭ ብሏል። በዋሽንግተን ማለት ነው። አሁን ድርድር ውስጥ IMF ከሚያስቀምጠው precondition መካከል ምንድን ነው? ገበያችሁን ክፍት ማድረግ አለባችሁ፣ liberalization መኖር አለበት። እሺ ተብሎ ኢትዮ ቴሌኮም ተከፍቷል። Liberalization ማለት እሱ ነው። አሁን ደግሞ ይኸው እነዚህ ገበያዎች ሊከፈቱ ነው። እሱም liberalization ነው። አሁን ደግሞ ክርክሩ የመጣው ምንድን ነው? ገንዘቦቻችሁን float አድርጉ የሚል ክርክር ይመጣል። ስለዚህ ገበያን መክፈት በተለያየ መንገድ የመክፈት ጫና ከየት ነው የሚመጣው? ከዓለም የገንዘብ ድርጅት፣ ከ World Bank፣ ከዓለም የንግድ ተቋም World Trade Organization፣ የዓለም የንግድ ድርጅት ውስጥ አባል ለመሆን የሚኖረው advantage ትልቅ ስለሆነ የ IMF ድጋፍ፣ የ development ድጋፍ፣ የ World Bank development ድጋፍ ከፍተኛ ስለሆነ እሱን ለማግኘት ሲባል የዓለም አቀፍ ፍላጎቶችን ማሟላት ግድ ሆኖ ይቀርባል። አሁንም IMF devaluate አድርጉ ነው፣ ብራችሁን አዳክሙ የሚል ብድር አልሰጣችሁም እያለ ነው literally ማለት ነው። ስለዚህ ገበያዎችን መክፈት ምክንያት እነዚህ አራት የጠቃቀስኩላችሁ ምክንያቶች ገበያውን እንዲከፍት ያስገድዳሉ። አሁን እንግዲህ የኢትዮጵያ መንግስት liberalize የማድረግ ልምምድ ውስጥ ገብቷል። ላለፉት 4ና 5 ዓመታቶች liberalization ልምምድ ውስጥ ነው። ቴሌኮም ሴክተሩን ከፍቷል። Capital market ኡን አሁን already ከፍቷል፣ እየከፈተ ነው። ፍቃድ መሰጠት ትጀምራል። እሱም የ liberalization አካል ነው። ገንዘብ devaluate እያደረገ ነው። ቀስ እያለ depreciate እያደረገ ነው። Devaluation ላይ እንኳን ባይደርስ እሱ እንቅስቃሴ አለ። ዝግ የነበረዋን ገቢ ንግድ፣ የውጭ ንግድ፣ ችርቻሮ፣ ጅምላ already ተከፈተ። አሁን እነዚህ በመከፈታቸው የሚኖረው ኢኮኖሚያዊ እድል ምንድን ነው የሚለውን እንመልከት። የመጀመሪያው አሁን የኢትዮጵያ ኢኮኖሚ የውጭ ምንዛሬ ጫና ያለበት ስለሆነ፣ እጥረት ያለበት ስለሆነ የውጭ ምንዛሬ ጫናውን ይቀንስለታል። ለምን ይቀንስለታል? እዚህ ገበያ ውስጥ ለመሳተፍ ካላቸው ፍላጎት አንጻር በተለይ በጣም አቅም ያላቸው የውጭ ባለሀብቶች የሚመጡ ከሆነ የውጭ ምንዛሬ earn ኡ እያደገ ይመጣል። ቢዝነሱ ላይ በቀላሉ መጥቶ መሳተፍ ስለማይቻል ማለት ነው። በተለይ ደግሞ የኢትዮጵያ ኢኮኖሚ import ለማድረግ ችግር ውስጥ ነው። አሁን የውጭ ምንዛሬ አቅርቦቱ ዝቅተኛ ስለሆነ import ለማድረግ ይቸግራል። ከውጭ ለማስገባት ይቸግራል። ብሔራዊ ባንክም በቀላሉ የውጭ ምንዛሬ እያቀረበ import ኡን ማሳደግ አልተቻለም። ስለዚህ የ import risk ውስጥ ስለሆነ ያለው import ላይ የሚሳተፉ የውጭ ባለሀብቶች ከመጡ የውጭ ምንዛሬ ጫናውን ለመንግስት እየቀነሱለት ይመጣሉ። አንደኛው እድል እሱ ነው። መንግስት የውጭ ምንዛሬ ጫናው ሲቀንስለት እድል ያገኛል። Import የሚደረግለት ገበያ ደግሞ import የሚደረጉ ምርት ማግኘቱ ደግሞ እድል ነው በራሱ። እሱን እድል ይዞ ይመጣል። በሁለተኝነት የአቅርቦት ማደግን ይፈጠራል ማለት ነው። Import ላይ የሚሳተፉ ከሆነ Already የ market channel ያላቸው ባለሀብቶች ኢትዮጵያ ውስጥ መግባት የሚችሉ ከሆነ የኢትዮጵያ importer ኦች የሚያገኙት hassle አይኖርባቸውም ማለት ነው። በቀላሉ ከውጭ market ኦች ላይ ምርቶችን የማስመጣት እድላቸው ከፍተኛ ነው። ለምን? የውጭ ምንዛሬ access ያላቸው ባለሀብቶች ስለሚመጡ፣ ለምሳሌ የምግብ ዘይትን import የሚያደርግ አንድ ድርጅት ቢኖር የውጭ ባለሀብት በቀላሉ፣ ለምሳሌ የቻይና ባለሀብት አለ ብለን ብናስብ በቀላሉ የዘይት ምርትን ከቻይና ወደ ኢትዮጵያ ኢኮኖሚ የማምጣት እድል ይኖረዋል። የሀገር ውስጥ ባለሀብቶች ከቻይና ዘይትን ለማስመጣት የሚኖርባቸው፣ ለምሳሌ የቱርክ ብለን ብናስብ የቱርክ ባለሀብቶች ኢትዮጵያ ውስጥ ዘይት ማምጣት ለእነሱ ቀላል ነው የሚሆነው። የሀገር ውስጥ ባለሀብቶች ግን ከቱርክ ዘይት ለማምጣት hassle ነበረው። ስለዚህ አቅርቦት እንዲያድግ እድል አለው። ሁለተኛው ጥቅሙ እሱ ነው። ሶስተኛው እንግዲህ እነዚህ ባለሀብቶች ሲመጡ የቴክኖሎጂ የስራ ባህል መሻሻሎችን ይዘው ይመጣሉ። የሌሎች ሀገራቶች የሚያሳዩ እድል እሱ ነው። ለምሳሌ በ1990ዎቹ አካባቢ ላይ ብዙ ሀገራቶች liberalize አድርገዋል፣ ደቡብ ኮሪያንም ጨምሮ። የአውሮፓ ሀገራቶች የንግድ ዘርፉ ላይ፣ retail ኡ ላይ፣ በተለይ የችርቻሮ ላይ እየገቡ ሲመጡ፣ የሀገር ውስጥ ምርቶች ላይ መሳተፍ ሲጀምሩ የቴክኖሎጂ ሽግግር ይዞ ይመጣሉ። ለራሳቸው ለማምረት ስርዓት ሲሉ የስራ ባህል ይሻሻላል ማለት ነው። የውጭ ባለሀብቶች በመጡ ቁጥር አሰራራቸው፣ competition ኣቸው እያደገ ስለሚመጣ የቴክኖሎጂ የስራ ባህል መሻሻሎች ገበያው ላይ እየተፈጠሩ ይመጣሉ። ለምሳሌ የኢትዮጵያ ቡና አምራች ድርጅቶች ቡናን የሚያመርቱት በቻሉት ባላቸው የኢኮኖሚ አቅም ነው እና የቴክኖሎጂ አቅም ነው። የውጭ ባለሀብቶች ቡና ላይ ቢሳተፉ የቡናን market እንዴት scale እንደሚያደርጉት ማሰብ ይቻላል። አመራረት፣ ትራንስፖርት፣ even እሴት ሳይጨምሩም አሁን ኤክስፖርት ማድረግ ይችላሉ። እሴት መጨመር ላይ፣ export size ኦቻቸው ላይ፣ አርሶ አደሮቹን የመያዝ አቅሞቻቸው ላይ፣ የማምረት አቅሞቻቸው ላይ በጣም ከፍተኛ ነው የሚሆኑት ይዘው የሚመጡት ልምድ ቴክኖሎጂ ስለሚኖር ማለት ነው። እሱን እድል ያገኛል ገበያው። አራተኛው የኤክስፖርት አቅም አሁን እየጨመረ ይመጣል። ለምን? አሁን እነዚህ የውጭ ባለሀብቶች ኢትዮጵያ ውስጥ ሲመጡ የውጭ ምንዛሬ ይዘው ነው የሚመጡት። የውጭ ምንዛሬያቸው በብር እንዲለወጥ ሊፈቅዱ አይደለም የሚመጡት። ያላቸውን የውጭ ምንዛሬ ይዘው መጥተው አምርተው የውጭ ምንዛሬያቸውን ማካካስ የሚችሉት ኤክስፖርት አድርገው ነው። ለምሳሌ ቡና ላይ የሚሳተፍ የውጭ ባለሀብት ቢመጣ የውጭ ምንዛሬውን earn የሚያደርገው ኤክስፖርት አድርጎ ነው ቡናውን። Even ዘይት import ለማድረግ የሚመጣ ባለሀብት ቢኖር ዘይት በማምጣት ያወጣውን የውጭ ምንዛሬ ኢትዮጵያ ውስጥ መጥቶ ዘይት የሚሸጠው በብር ነው። ስለዚህ የሚያጣውን የውጭ ምንዛሬ የሚያካክሰው ሌላ export sector ውስጥ ገብቶ ነው። ስለዚህ የኢትዮጵያን የኤክስፖርት አቅም ማሳደጉ አይቀርም፣ volume ኡን ማሳደጉ አይቀርም በሚታይ መልኩ ማለት ነው። ለምን? የኢትዮጵያ የ export size ሰብሰብ ያለው የተወሰኑ ሴክተሮች ላይ ነው። ቡና ላይ ነው፣ የቅባት እህሎች ላይ ነው፣ ወርቅ ላይ ነው። እዛ ቦታ ላይ የተሰበሰበ ነው። ስለዚህ እነዚህ ሴክተሮች ላይ የውጭ ባለሀብቶች የሚገቡ ከሆነ የ export size ኡ የማያድግበት ምንም ምክንያት የለም። ምክንያቱም ፍቃዱ እንኳን ሲጠየቅ እስከ 12 ሚሊዮን ዶላር ድረስ ከኢትዮጵያ የገዙ የነበሩ even ለመሸጥ እንኳን ውል ማቅረብ የሚችሉ ይላል መስፈርቱ በራሱ። ስለዚህ ትልልቅ size መሸጥና መግዛት የሚችሉ ስለሆነ በፍቃድነት የሚመጡት እሱን የማግኘት እድላቸው ከፍተኛ ነው። አምስተኛው ምንድን ነው? የምርት ጥራት እያደገ ነው የሚመጣው። ምክንያቱም በዓለም አቀፍ ገበያ ላይ የሚኖራቸውን ተፎካካሪነት ማሳደግ ስለሚፈልጉ የምርት ጥራቱን ጠብቀው ነው የሚያመርቱት። የስራ እድል የውጭ ባለሀብቶች የሚገቡ ከሆነ፣ ስራ የሚፈለግ ከሆነ፣ competition የሚኖር ከሆነ የስራ እድል ማደጉ አይቀርም። የመንግስት ገቢም በተመሳሳይ መጨመሩ አይቀርም። ምክንያቱም ከንግድ ስርዓቱ ነው መንግስት በጉምሩክም በቅጣትም በታክስም ገቢዎችን የሚያገኘው። ስለዚህ የመንግስት ገቢም ማደጉ አይቀርም። ኮንትሮባንድ በተወሰነ መልኩ መቀነሱ አይቀርም። ለምሳሌ የቀንድ ከብት ንግድ ላይ ከዚህ ቀደም ልምድ ባይኖራቸውም እስከ 500 ሺህ ዶላር ድረስ ግብይት ማከናወን የሚችሉ ከሆነ ፈቃድ ይሰጣል። አሁን በኮንትሮባንድ የሚወጣበት መሰረታዊ ምክንያት ካያችሁት ከውጭ ምንዛሬ አቅርቦት ጋር ከንግድ ሰንሰለቱ ጋር ብዙ የሚገናኙ ነገሮች አላቸው። ስለዚህ የውጭ ባለሀብቶች የሚገቡ ከሆነ የቀንድ ከብቶች ላይም ሌሎቹ ላይም ያለውን የንግድ ስርዓት በጣም እያሳደጉ የሚመጡ ከሆነ በኮንትሮባንድ ካለው ይልቅ formal market ኡ ላይ የሚኖረው ንግድ በጣም እያደገ የመምጣት እድል ይኖረዋል። ሌላ የመጨረሻው ምንድን ነው? የዓለም ሀገራቶች ኢትዮጵያ ላይ የሚኖራቸው የፈንድ ሁኔታ እየተሻሻለ ነው የሚመጣው። ለምን? ከ procedure ኣቸው መካከል አንዱ procedure መልስ እያገኘ ነው። ገበያን ክፍት ማድረግ የሚባለው procedure ማለት ነው። ስለዚህ ኢትዮጵያ የ World Trade Organization የዓለም የንግድ ድርጅት አባል ለመሆን ትግል እያደረገች ነው። ከመስፈርት መካከል ደግሞ የሚጠየቀው ይሄ ነው። ይሄ ተፈቀደ ማለት ይሄን ሪፖርት እየጠበቁ ነው IMF ም World Bank ም fund የሚያደርጉት። የአውሮፓ ህብረት በቅርቡ እንደዚህ አይነት ሀሳቦች ሲያመጣ ነበር። የ IMF ሪፖርት እየጠበቅን ነው የበጀት ፈንድ ለማድረግ የሚል ዜና ኢትዮጵያ ውስጥ በመጡ ጊዜ ሲያቀርቡ ነበር። ስለዚህ ይሄ ሪፖርት ምንን ያሳያል? የዓለም ሀገራት ፈንድ መሻሻልን፣ የ IMF fund መሻሻልን፣ World Bank fund መሻሻልን ያመጣል። እድል አይደለም ብለናል ልንከራከር አንችልም። የካፒታል እጥረት፣ የውጭ ምንዛሬ እጥረት፣ sanction ያለበት ኢኮኖሚ ስለሆነ እሱም በሙሉ ያመጣል። እንግዲህ የውጭ ቀጥተኛ ኢንቨስትመንትን እያሳደገ ስለሚመጣ አብሮ እነሱ በሙሉ የሚፈጥሩት የካፒታልም የስራ ልምዶችንም እዚሁ የዓለም ሀገራት ፈንድ ጋር ከመሻሻል ጋር አብሮ ይዞ ስለሚመጣ ማለት ነው። እነዚህ እድሎች አሉት ይሄ ገበያ። አሁን ደግሞ ስጋቱ ምንድን ነው የሚለውን ደግሞ ማየት ያስፈልጋል። አሁን የኢትዮጵያ ኢኮኖሚ የሚከፈትበት መሰረታዊ ምክንያት ከመዝጋት ጋር ከነበረው ምክንያት አንጻር ስንመለከተው ደካማ ስለነበረ ነው። ለምሳሌ የሀገር ውስጥ አምራቾች protect ተደረጉ፣ ተዘጋላቸው በር ለብዙ ዓመታቶች። ነገር ግን አቅርቦት አሁንም ችግር አለ። ዋጋ ንረት አሁንም ከፍተኛ ነው።
ገበያው even ማቅረብ ስላልቻለ በ import እየተሞላ መጥቷል ገበያው። አሁን ገበያ ውስጥ ወጥታችሁ የሀገር ውስጥ ምርት ለማግኘት በጣም ከባድ ነው። ብዙ ምክንያት ቢኖርበትም ግን import ላይ depend እያደረገ ነው። ያገኘውን የውጭ ምንዛሬ ፈልጎ ፈልጎ import የሚያደርግ ገበያ ነው እየሆነ ያለው። ስለዚህ ተዘግቶም import ከሆነ የወረረው አምራቾቹ ቀጥታ ቢመጡ ይቀላል የሚል አስተሳሰብ አለበት ውስጡ። Capital outflow ያደርጋል የሚል ስጋት ይኖራል። ግን በ procedure የሚመራ ከሆነ ጠቅላላ የሌለ capital outflow ሊያደርግ አይችልም። አሰራር ሊቀመጥለት ስለሚችል ማለት ነው። ስለዚህ ትንሽ ሊኖር የሚችለው ስጋት ምንድን ነው? የአገር ውስጥ አምራቾች የመዋጥ ስጋት አለባቸው፣ በፊት ለፊት የሚታይ ማለት ነው። እንደምንም ብሎ ከየአርሶ አደሩ ትንሽ ትንሽ ኩንታል የሚሰበስብ ቡና exporter ከነበረ አሁን የውጭ ባለሀብቶች ቡና ኤክስፖርት ላይ የሚሳተፉ ከሆነ survive ያደርጋል ብሎ መናገር አይቻልም። ለምን? Economy of scale ስላላቸው፣ በጣም ብዙ አርሶ አደሮች በጣም ብዙ የመቀበል አቅምም ስለሚኖራቸው፣ ለምሳሌ ቡና exporter ኦች የማስቀመጫ ቦታ፣ የማጠቢያ ቦታ፣ እሴት የመጨመሪያ ቦታ እጥረት፣ ካፒታል ችግር አለ ብለን እናስብ። ከውጭ የመጡ ባለሀብቶች ይሄ ስጋት ስጋታቸው አይሆንም፣ Economy of scale ስላላቸው ማለት ነው። ስለዚህ የሀገር ውስጥ አምራቾች በብዙ ዘርፍ በችርቻሮም ውሰዱት፣ በኤክስፖርትም ውሰዱት፣ በ import ም የመዋጥ እድላቸው በጣም ከፍተኛ ነው የሚሆነው። ይሄ ምን እየፈጠረ ይመጣል ማለት ነው? የ monopoly ባህሪ፣ የውጭ የግለኝነት፣ የአራትና የአምስት exporter ኦችን size አንድ የውጭ ባለሀብት ሊይዘው ይችላል። ብዙ አስመጪዎች የሚይዙትን የዘይት ገበያ አንድ የውጭ ባለሀብት ሊይዘው ይችላል። የዛን ያህል capacity construction sector ኡ ላይ ያለው፣ ሌሎችም ሴክተሮች ላይ ያሉት ማከፋፈልም የግብርና ምርቶችን ጨምሮ ማከፋፈልንም በሙሉ ሊይዙት ይችላሉ። አንዳንድ የምዕራብ አፍሪካ ሀገራቶች ቲማቲም፣ ሽንኩርትም import ነው። የችርቻሮ ገበያው ላይ ገብቶ ማለት ነው። Retail market ኡ ላይ ስለገቡ liberalize ስለሆነ በቃ ሽንኩርትም ቲማቲም import ነው እንዳለ። በቃ በአትላንቲክን እየተሻገሩ የሚመጡ በጣም ብዙ ምርቶች አሉ ማለት ነው። ኢትዮጵያ ውስጥም monopoly አይነት ባህሪ ሊፈጠር ይችላል። አንደኛው ስጋት እሱ ነው። ሁለተኛው አሁን አገር ውስጥ ምርቶችን ከማቅረብ በዘለለ ወደ ውጭ ምርቶችን ለመላክ የሚኖሩ ፍላጎት በጣም እያደገ ይመጣል። ለምን? አገር ውስጥ የውጭ ባለሀብቶች መጥተው አገር ውስጥ በመሸጥ ውስጥ ይሳተፋሉ ብሎ መናገር በጣም ከባድ ነው። ኢትዮጵያ ውስጥ መጥቶ ቡናን በኤክስፖርት ለመሳተፍ የሚፈልግ ነው እንጂ ቡናን ኢትዮጵያ ውስጥ በመሸጥ ሀሳብ ሊኖራቸው አይችልም። ይሄ ምን ያደርጋል? አብዛኛው ምርቶች ወደ ውጭ እንዲላኩ እያስገደደ ይመጣል። ብዙ ወርቁም፣ ማዕድኑም፣ ሴራሚኩም ምኑ ምኑም ሊሆን ይችላል። ለ construction የሚያስፈልገው ምርትም ሊሆን ይችላል። የቅባት ሁሉም everything ወደ ውጭ ነው የሚሄደው። የውጭ ምንዛሬ ለማግኘት ስለሆነ ግብ የሚያደርጉት፣ የውጭ ምንዛሬ ስለሆነ የነሱ ገንዘብ፣ የዛን ጊዜ አገር ውስጥ በተወሰኑ ሴክተሮች ላይ የተወሰኑ ምርት እጥረቶች ሊከሰት ይችላል። አሁንም አለ። አሁንም ቡና አምራቹ ሀገር ውስጥ ቡናውን አጥቦ መሸጥ አይደለም የሚፈልገው፣ ኤክስፖርት ማድረግ ነው የሚፈልገው። የተለያዩ ችግሮች ስላሉበት ለሀገር ውስጥ ገበያ provide ያደርገዋል እንጂ እሱ ምናልባት እንደ ስጋት ሊፈጠር ይችላል። የሀገር ውስጥ አምራቾች ከገበያው የመውጣት አይነት ስጋት ሊፈጠርባቸው እንደሚችል ማሰብ ይቻላል። የውጭ ምንዛሬ የመሸሽ አይነት ባህሪም ደግሞ ሊከሰትበት ይችላል። ለምሳሌ ቡናን ኤክስፖርት የሚያደርግ አንድ exporter 300 ሚሊዮን ዶላር ኤክስፖርት አድርጎ ቢያገኝ 300 ሚሊዮን ዶላሩን ወደ ሀገር ውስጥ ይዞ ይመጣል ወይ የሚል አንድ ስጋት ይመጣል ማለት ነው። መሸሽ ማለት እሱ ነው። 100 ሚሊዮኑን እዛው አስቀምጦ 200 ሚሊዮኑን ብቻ ይዞ ቢመለስ፣ 200 ሚሊዮኑን እዛው አስቀምጦ 100 ሚሊዮኑን ብቻ ይዞ ቢመጣ፣ ለምሳሌ በቁጥጥር ደረጃ የኢትዮጵያ መንግስት ምን ይላል? የዚህን ያህል የውል ማቅረብ የሚችሉ ይላል፣ የመሸጥ ውል። ነገር ግን under invoice የሚባሉ በጣም ብዙ sabotage ኦች እንዳሉበት ይታወቃል። እሱ ገበያው የኤክስፖርት ገበያው import ገበያውንም ጨምሮ። ስለዚህ ከዚህ ኤክስፖርት የሚያደርጉትን የሚያገኙትን የውጭ ምንዛሬ ወደ ሌሎች ሀገራቶች ይዘውት move ያደርጋሉ የሚል ስጋት ውስጡ ሊኖርበት ይችላል። እነዚህ የተጠቀሱ ሶስት ስጋቶች ያሉበት ነው። በግሌ ቅድም የጠቀስኩላችሁ ወደ ሰባት የሚሆኑ ደግሞ እድሎች ያሉበት ገበያ ነው። ስለዚህ በጥቅሉ ከተመለከትነው የኢትዮጵያ ገበያ የምርት ችግር አለበት፣ የውጭ ምንዛሬ ችግር አለበት፣ የማምረት አቅም ችግር አለበት፣ በጣም ከፍተኛ የዋጋ ንረት ችግር አለበት። ገበያውን ለውጭ ባለሀብቶች ያለመክፈት በጣም ዘግቶ ደግሞ advantage ም እያገኘ ያልነበረ ኢኮኖሚ ከመሆኑ አንጻር እኔ በጣም serious የሆኑ regulation ኦችን ማስቀመጥ የሚቻል ከሆነ፣ የቁጥጥር ስርዓቶችን፣ የመምራት ስርዓቶችን፣ አንዳንዱም ለምሳሌ መመሪያው ላይ የተቀመጡት የሚያሳየው በቃ የዚህን ያህል ውል ያለው ከዚህ ቀደም የገዛ ምናምን የሚሉ ህግጋቶች ውስጡ ያሉበት ነው። እሱም procedure for that matter protect የሚያደርግ አይደለም የኢትዮጵያን ኢኮኖሚ። ከዚህ ቀደም የኢትዮጵያን ምርት ሲገዛ የነበረ የሚል procedure አለበት። ሲገዛ ካልነበረም scale of economy ካለው፣ ማምረት የሚችል ከሆነ፣ የውጭ ምንዛሬውን ትክክለኛ አስመዝግቦ መጥቶ ኦፕሬሽን ውስጥ መግባት የሚችል ከሆነ መፍቀድ ራሱ እኔ በጣም ጥሩ ነው ብዬ ነው የማስበው። ግን regulate የሚደረግበትን የሚመራበትን ስርዓት በማመቻቸት መምራት በጣም ጥሩ ነው ብዬ ነው የማስበው። ነገር ግን አንድ የሚሰማኝ ደግሞ ስሜት አለ። እነዚህ ባለሀብቶች ገበያው ስለተከፈተ፣ የገቢ ንግዱም ስለተከፈተ፣ የውጭ ንግዱም ስለተከፈተ፣ ችርቻሮም ስለተከፈተ፣ ጅምላው ስለተከፈተ በአንዴ ግር ብለው መጥተው ኢትዮጵያ ኢኮኖሚ ላይ ስራ ይጀምራሉ ብዬ ለማመን ትንሽ ያስቸግረኛል። ለምን? የተወሰኑ ስጋቶች ሊኖሩባቸው ይችላሉ። አንደኛው እዚህ የንግዱ ስራ ውስጥ ከገቡ በኋላ የ security issue available ነው ወይ የሚል ሀሳብ ያመጣሉ።
ለምሳሌ አሁን ቡና የሚመረትባቸው ቦታዎች፣ የቅባት እህል የሚመረትባቸው ቦታዎች በቀላሉ ንግድ የሚከናወንባቸው ናቸው ወይ? ምርት የሚከናወንባቸው ናቸው ወይ? የ security issue የለም ወይ? የፖለቲካ ችግር የለም ወይ? የመንቀሳቀስ መብት ቀላል ነው ወይ? እሱን እንደ ስጋት እንደሚቆጥሩ ማሰብ በደንብ ነው የሚያስፈልገው። ስለዚህ የፖለቲካ ሁኔታው በጣም ላይጋብዛቸው እንደሚችል ይሰማኛል። በአንዴ በጣም fortune ያለበት ሀገር ነው፣ እዛ ሄደን ቶሎ invest ማድረግ አለብን ብለው ይወስናሉ የሚል ስጋት አለኝ። ለምሳሌ ማዕድን አምራቾች የነበረባቸውን ችግር ታውቃላችሁ። በቃ politically ትንሽ አለመረጋጋት ያለባቸው ቦታዎች ላይ ቡና አምራቾቹም ሌሎችም ሴክተሮች ላይ የምትመለከቷቸው ችግሮች አሉ። እሱ በአንዴ እንዳይገቡ ሊያደርጋቸው ይችላል የሚል ሀሳብ አለኝ። ሁለተኛው የውጭ ምንዛሬ እንግዲህ የንግድ ስርዓቱን ካከናወኑ በኋላ የውጭ ምንዛሬውን የሚጠብቁት ከብሔራዊ ባንክ መሆኑ ይታወቃል። ስለዚህ እዚህ ሀገር ውስጥ ያለው የውጭ ምንዛሬ reserve enough ነው አይደለም ብለው የሚያምኑ እንኳን ከሆነ በቀላሉ እዚህ ሀገር ውስጥ መጥቶ invest ለማድረግ የሚኖራቸው ፍላጎት ሊገደብ እንደሚችል ይሰማኛል። ግን ኢትዮጵያ ያለችበት geographical ሁኔታ በጣም በቅርቡ ብዙ ሀገራቶች ላይ መድረስ፣ በ8 ሰዓት በረራ ብዙ ሀገራቶች ላይ ትልልቅ market ኦች ላይ መድረስ የሚቻልበት መሆኑ አንድ፣ በጣም ከፍተኛ ሰፊ diversity ያለው ህዝብ፣ geographical location ኦች፣ የምርት አይነቶች ያሉበት፣ resource ያለበት አገር መሆኑ እንደ ሁለተኛ እድል፣ ሶስተኛ በጣም ትልቅ ሸማች በህዝብ ደረጃ ከቆጠርነው በጣም ብዙ ሸማች ያለበት ነው። መካከለኛ ገቢ ላይ ያለው ማህበረሰብ ቁጥሩ እየጨመረ ስለሆነ ይህ ለዓለም አቀፍ brand ኦች ለዓለም አቀፍ ምርቶች ያለው exposure በጣም እየጨመረ ስለሆነ የውጭ ባለሀብቶች ወደዚች ሀገር መጥተው invest ለማድረግ የሚኖራቸው ደግሞ ፍላጎት ጎን ለጎን ካየነው ተመጣጣኝ ይመስለኛል። ስለዚህ በጠቅላላው ከተመለከትነው እነዚህ ስጋቶች ከስጋትና ከእድል ነው የሚወዳደረው አንድ ኢኮኖሚ ሲከፈትም ሲዘጋም። እኔ የሚከፈትበት እድል በጣም ሰፊ፣ የሚከፈትበት opportunity በጣም ሰፊ እድል እንዳለው ነው የሚሰማኝ። ማንኛውም ሀሳብ አስተያየት ካላችሁ ደግሞ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።